መዝሙር 2። ለምንት አንገለጉ አሕዛብ። ትንቢት በእንተ ክርስቶስ ነው። ከ10ሩ አርዕስት አንዱ ይህ ነው። እንደዚህም ያለው ደረቅ ሐዲስ ይባላል። አራት ቤት ጭፍራ ሮማውያን ሄሮድስ፣ ጲላጦስ፣ ሐና፣ ቀያፋ በዕለተ ዓርብ በጠላትነት እንደተነሱበት ጊዜው ሳይደርስ እንደደረሰ ሆኖ ተገልጦለት አስቀድሞ ተናግሮታል። አራት ቤት ጭፍራ ሮማውያን የመጡበት ግብራቸውን ተገብረው ይሄዱ ይመስል እንደ መሄድ ሁሉ ከመሄድ ወጥተው ይሄዱ የነበር ለምን ተሰበሰቡ? አንድም በመኑ አንገለጉ፣ የተሰበሰቡ በማን ነው? ወሕዝብኒ ነበቡ ከንቶ፣ እኒያስ የተነገረውን ትንቢት የተቆጠረውን ሱባዔ ባያውቁ ነው። ትንቢት እንደተነገረ ሱባዔ እንደተቆጠረ የሚያውቁ ሕዝቡ ስቅሎ ስቅሎ ብለው ከንቱ ነገርን ስለምን ተናገሩ? ምነው ከንቱ አለ? ከንቱ ማለት አስበውት ሳይሰሩት የቀረ ነው። እኒህማ አድርገውት የለምን ቢሉ እነሱ ሰቅለን ከገደልነው በኋላ በመቃብር ፈርሶ በስብሶ ይቀራል መስሏቸው ነበር። ተነስቶ ነገራቸው ፈርሶባቸዋልና። አንድም የጌታ ሞት ካሳነቱ ላመኑበት ነው እንጂ ላላመኑበት ከንቱ ነውና። ወተንሥኡ ነገሥተ ምድር፣ ሕዝቡ ቢያጠፉ ነገሥታቱ ይሰሩ ይቀጡ ይመስል ለምን በጠላትነት ተነሱ? ምነው ነገሥት ብሎ አበዛ? ንጉሡ አንድ ሄሮድስ አይደለምን ቢሉ መጽሐፍ ስም ካልጠራ ማብዛት ልማድ ነው። በተአምኖ አመ ነገርዎ ለኖኅ በእንተ ዘኢያስተርኢ ግብር ዘኅቡእ ፈርሃ ወገብረ ንፍቀ ታቦት በዘያድኅን ቤቶ አመ ተኰነነ ዓለም ወኮነ ወራሲሃ ለጽድቀ ሃይማኖት እንዲል የነገረው አንዱ ሱርያል መልአክ ሲሆን፣ ወፈጸሙ አፈ አናብስት እንዲል የዘጋው አንድ ዳንኤል ሲሆን፣ አየ ገቦ ረገዙ ሐራሁ ለጲላጦስ እንዲል የወጋው አንድ ሐራዊ ሲሆን፣ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ እምኀበ እግዚአብሔር እንዲል የነገራት አንድ ቅዱስ ገብርኤል ሲሆን፣ አንድም ስምዖንን ከሌዊ አስጠግቶ ካህናት ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ አመ ቀተልዋ ለሰቂማ እስመ ገብሩ ዐመፃ በቤተ እስራኤል እንዲል ጲላጦስን ከሄሮድስ ደርቦ አስጠግቶ ነገሥት ብሎ አበዛ። አንድም ደቂቀ መንግሥት አሉና፣ አንድም ከዚያ ወዲህ የሚነሱ ነገሥታትን ሁሉ። ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ፣ ኅቡረ ምስለ ነገሥት ነው። ሕዝቡ ነገሥታቱ ቢያጠፉ ካህናቱ ይመክሩ ያስተምሩ ይመስል ለምን ተሰበሰቡ? ምነው ካህናት ብሎ አበዛ? አንድ ቀያፋ አይደለምን ቢሉ ሐተታ እንዳለፈው ስምዖንን ከሌዊ አስጠግቶ እንደተናገረ ሐናን ከቀያፋ ደርቦ ተናገረ። ላዕለ እግዚአብሔር ወላዕለ መሲሑ፣ በእግዚአብሔር አብ በእኔ በእግዚአብሔር ወልድ፣ በእግዚአብሔር አብ በእኔ በእግዚአብሔር ወልድ፣ በእግዚአብሔር ወልድስ ይሁን ሰቅለው ገድለውታል። በእግዚአብሔር አብ ምን ብለው ተነሱ ቢሉ ወልድ ቢነክ አብ ይነክ እንዲሉ ወልድን መስቀል መግደል አብን መስቀል መግደል ሁኖባቸዋልና ባያገኙት ቀርቶባቸዋል እንጂ። አንድም አብ ዝንቱ ውእቱ ወልድየ ብሎ የመሰከረለት ወልድን ሩቅ ብእሲ ማለት አብን ሩቅ ብእሲ ማለት ነውና። ንበትክ እምኔነ ማእሰሪሆሙ የምዕመናን ሕጋቸውን ከእኛ እናጥፋ ይላሉ አይሁድ። አንድም ማእሰሪነ ማእሰር ሕጋችንን አይሁድ ከእኛ እናርቅ ብለው ተሰበሰቡ ይላሉ ምዕመናን። ወንገድፍ እምላዕሌነ አርዑቶሙ የምዕመናን ሕጋቸው አርዑትን ከእኛ እናርቅ እናጥፋ ይላሉ አይሁድ። አንድም አርዑቲነ አርዑት ሕጋችንን ከእኛ እናርቅ እናጥፋ ብለው አይሁድ ተሰበሰቡ ይላሉ ምዕመናን። ሕግን ማእሰር አላት የሽህ ፍልጥ ማሰሪያው ልጥ እንዲሉ ልጥ ብዙውን ፍልጥ አንድ እንዲያደርግ ሕግም ሕዝብንና አሕዛብን አንድ ታደርጋለችና። አርዑትም አላት ቀንበር ሁለቱን በሮች አንድ እንድታደርግ ሕግም ሕዝብና አሕዛብን አንድ ታደርጋለችና። አንድም ቀንበር ወይፈኑን ከአባት በሬ ጋር እንድታስተካክል ሕግም ውሉድን ከአበው ጋር ታስተካክላለችና። አንድም ተስዕሎ እምነቢይ ወተሰጥኦ እመንፈስ ቅዱስ ይላል በአርስቱ። ነቢይ ይጠይቃል፣ መንፈስ ቅዱስ ይመልሳል። ለምንት አንገለጉ አሕዛብ አራት ቤት ጭፍራ ሮማውያን የመጡበት ግብራቸውን ተገብረው ይሄዱ ይመስል ለምን ተሰበሰቡ? ወሕዝብኒ ነበቡ ከንቶ እኒያስ የተነገረውን ትንቢት የተቆጠረውን ሱባኤ ባያውቁ ነው። ትንቢት እንደተነገረ ሱባኤ እንደተቆጠረ የሚያውቁ ሕዝቡ ስቅሎ ስቅሎ ብለው ከንቱ ነገርን ለምን ተናገሩ? ወተንሥኡ ነገሥተ ምድር ሕዝቡ አሕዛቡ ቢያጠፉ ነገሥታቱ ይሰሩ ይቀጡ ይመስል ለምን በጠላትነት ተነሱ? ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ ነገሥታቱ ሕዝቡ አሕዛቡ ቢያጠፉ ካህናቱ ይመክሩ ያስተምሩ ይመስል ለምን ተሰበሰቡ ብሎ ነቢይ ይጠይቃል። ተሰጥኦ መንፈስ ቅዱስ ወይቤ ላዕለ እግዚአብሔር ወላዕለ መሲሑ በእኔ በእግዚአብሔር መንፈስ ቅዱስና በእግዚአብሔር ወልድ ነዋ ብሎ መንፈስ ቅዱስ ይመልሳል። በእግዚአብሔር ወልድ ተነስተዋል እንጂ በእግዚአብሔር መንፈስ ቅዱስ ምን ብለው ተነስተዋል ቢሉ ቃል ልብ የሌለው እስትንፋስ የለም። ቃሉ ወልድን መግደል እስትንፋሱ መንፈስ ቅዱስን መግደል ሆኖባቸዋልና ባያገኙት ቀርቶባቸዋል እንጂ። አንድም መንፈስ ቅዱስ በአምሳለ ርግብ ወርዶ ለወልድ ከመሰከረለት በኋላ ሩቅ ብእሲ ማለት መንፈስ ቅዱስንም ሩቅ ብእሲ የሩቅ ብእሲ ሕይወት ማለት ነውና። ንበትክ እምኔነ ማእሰሪሆሙ ማእሰር ተዋሕዷችንን ከኛ እናርቅ ብለው ማእሰረ ተዋሕዷችንን ከኛ እናርቅ ብለው ወንገድፍ እምላዕሌነ አርዑቶሙ አርዑተ ተዋሕዷችንን ከኛ እናርቅ ብለው ተዋሕዶን አርዑት አላት። ቀንበር ከበሬ ጫንቃ ላይ ሁና በሬውን ስታስጨንቀው እንድትውል የሥላሴን ባሕርይ ሰው ሁሉ እንመርምር ባለ ጊዜ ስታስጨንቀው ትኖራለችና። ከዚህም የተነሳ 300 ንእመን ዘእንበለ ተሐስሶ ብለዋል። ንብትክ ንግድፍ የሚል አብነት ይገኛል። ትርጓሜው አንድ ነው። ዘይነብር ውስተ ሰማይ ይስሕቆሙ በሰማይ ያለ መልአኩ ይስቅባቸዋል። ወእግዚአብሔር ይሳለቅ ላዕሌሆሙ እግዚአብሔርም ይዘብትባቸዋል። አሁን በመልአኩ በጌታ ሰሐቅ ስላቅ ኑሮ አይደለም፣ እግዚአብሔር ይፈርድባቸዋል፣ መልአኩም ታዞ ያጠፋቸዋልና እንዲህ አለ። አንድም ዘይነብር እግዚአብሔር አብ ወእግዚአብሔር ይሳለቅ፣ እግዚአብሔር ወልድ ነገራቸውን እንደዋዛ ያይባቸዋል።
ሶበ ይነቦሙ በመዓቱ ወበመዓቱ የሐውኮሙ፣ ድኅረ ይነቦሙ በመዓቱ በመዓቱ የሐውኮሙ ሲል ነው። የገነፈለ ዋዌ ነው። በ40 ዘመን በጥጦስ ከፈረደባቸው በኋላ በምጽአት በነፍስ ይፈርድባቸዋል። አንድም ሶበ ይነቦሙ በ40 ዘመን በጥጦስ በፈረደባቸው ጊዜ ወበመዓቱ የሐውኮሙ በምጽአትም በነፍስ በፈረደባቸው ጊዜ ዘይነብር ውስተ ሰማይ እግዚአብሔር ይስሕቆሙ ወይሳለቅ ላዕሌሆሙ። በልዕልና ያለ እግዚአብሔር ነገራቸውን እንደዋዛ ያይባቸዋል። አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ። እነሱ ባያውቁ ሩቅ ብእሲ ወልደ ዮሴፍ ይሉኛል እንጂ እኔስ በማኅፀነ ማርያም ነግሻለሁ። ወእሙንቱ ትእምርተ ሲመት ወመንግሥት እንዲል በና በ አንድ ወገን በሄኖን በቅሩበ ሳሌም እንዳለው ያለ ነው። ጽዮን አላት እመቤታችንን ጸወነ ሥጋ፣ ጸወነ ነፍስ፣ ጸወነ ጻድቃን ወኃጥኣን ናትና። ደብረ መቅደስም አላት 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ተመስግኖባታልና። ድንግል አጽነነት ርእሳ መንገለ ከርሣ እንዲል መላእክት ሲያመሰግኑ ትሰማ ነበር። ከመ እንግር ትእዛዞ ለእግዚአብሔር የእግዚአብሔር ሕጉ ወንጌልን አስተምር ዘንድ። እግዚአብሔር የሦስቱ ስም ነው። አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ ከመ በአሐዱ ስም ሥሉሰ ያምልኩ እንዲል ሕጊቱም የሦስቱ ናት። የእግዚአብሔር አብ እንደሆነች ሲያጠይቅ ትምህርትየሰ ኢኮነት እንቲአየ አላ እንቲአሁ ለዘፈነወኒ አብ ይላል። የእግዚአብሔር ወልድ እንደሆነች ሲያጠይቅ አንሰ እብለክሙ ብሎ አስተምሯል። የእግዚአብሔር መንፈስ ቅዱስ እንደሆነች ሲያጠይቅ ወበዝኁ ሕዝብ በትምህርተ መንፈስ ቅዱስ ይላል። አንድም አንሰ ተሰየምኩ ንጉሠ በላዕሌሆሙ እነሱ ባያውቁ አልብነ ንጉሥ ዘእንበለ ቄሳር ይሉኛል እንጂ እኔስ የአብርሃም ዕፃ በምትሆን ደብረ መቅደሱ በተሠራችባት በኢየሩሳሌም ነግሻለሁ። ምነው የጌታ መንግሥቱ በኢየሩሳሌም ብቻ ነውና እንዲህን አለ ቢሉ የጌታ መንግሥቱ መታመኑ ነው። ትምህርት ተአምራት ሰርቶ አስቀድሞ በ120 ቤተሰብ የታመነበት በኢየሩሳሌም ነውና። ከመ እንግር ትእዛዞ ለእግዚአብሔር አነ ወአብ አሐዱ ንሕነ ብዬ የእግዚአብሔርነቱን ነገር አስተምር ዘንድ። አንድም አንሰ ተሰየምኩ ንጉሠ በላዕሌሆሙ በጽዮን በደብረ መቅደሱ እነሱ ባያውቁ ሰቅለን ከገደልነው በኋላ ፈርሶ በስብሶ ይቀራል ይሉኛል እንጂ እኔስ በመስቀል ነግሻለሁ። መስቀልን መንግሥት አለው የመንግሥት ሥራ ስለተሠራበት። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ እንዲል ደብረ መቅደሱ አለው። ከዚያ አስቀድሞ መላእክት በቀትር እየመጡ ያመሰግኑ ነበር። ያን ጊዜ ቢመጡ ተሰቅሎ አግኝተውት በመስቀሉ ዙሪያ እንደ ሻሽ ተነጥፈው፣ እንደ ቅጠል ረግፈው፣ እንደ ግንድ ተረብርበው ለከ ኃይል ለከ ጽንዕ እያሉ አመስግነውታልና። ወቀፈጸ እምላዕሉ ምክዳነ ወርእየ ኃይላተ ሰማይ ድኑናነ በዐውደ መስቀሉ ቅዱስ እንዲል ከመ እንግር ትእዛዞ ለእግዚአብሔር የጌትነቴን ነገር አስተምር ዘንድ ጽንዑ እስመ አነ ሞእክዎ ለዓለም ብዬ። እግዚአብሔር ይቤለኒ ወልድየ አንተ፣ አሁን አንተን አይሻም ቃል ይቤ በል። ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የወለድኩህ ልጄ ነህ አለኝ።
ወአነ ዮም ወለድኩከ፣ አሁንም አነን አይሻም፣ ዛሬም በተዋሕዶ የወለድኩህ ልጄ ነህ አለኝ። ተውህቦ ለእግዚአብሔር ቃል ስም በሥጋ ዘበህላዌሁ ይሰመይ እንዲል ስለ ሥጋ እንግድነት። አንድም ሥጋ ይቤ አንተ ሥጋ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የወለድኩህ ልጄ ነህ አለኝ። አንተ ልጄ ነህ ዛሬም በተዋሕዶ ወለድኩህ ማለት በቃል ርስት። አንድም አሁንም አንተንና አነን አይሻም። ሥግው ቃል ይቤ ቅድመ ዓለም አካል ዘእምአካል ባሕርይ ዘእምባሕርይ የወለድኩህ ልጄ ነህ አለኝ። ዛሬም አውፃእኩከ አንሣእኩከ ሲል ነው። በትንሣኤ የወለድኩህ ልጄ ነህ አለኝ። አሁን ሁለተኛ የሚወልደው ሆኖ አይደለም፣ በምሳሌ ተናገረው እንጂ። ሰው ዘምቶ ያረጃል፣ በልቶ ያፈጃል። ሕዝብን ሰብስቦ ልጁን አስጠርቶ ልጄ ዘምቶ ያረጀ በልቶ ያፈጀ ይሉሃል፣ እኔ ነኝ፣ በርስቴ ውጣበት ውረድበት ብሎ ይሰጠዋል። እሱም ወጣሁ ልጅ ነኝ ፈላሁ ጠጅ ነኝ ብሎ እግሩን ለጠጠር ደረቱን ለጦር ሰጥቶ ይዘምታል። በርስቱ ርስት በጉልቱ ጉልት ጨምሮበት ይመጣል። አባቴ በሰጠኸኝ ርስት ጉልት ጨምሬበት መጣሁ ይለዋል። እርሱም ቀድሞም ልጄ ዛሬም ልጄ፣ ይልቅስ የዛሬው ይብለጥ ይለዋል። ጌታም ከአቤል ጀምሮ እስከ ዕለተ ዓርብ ያሉትን ነፍሳት እለ ውስተ ሲኦል ፃኡ ወእለ ውስተ ጽልመት ተከሠቱ ወርእዩ ብርሃነ ዐቢየ ብሎ በገነት አድርጎ ባረገ ጊዜ ልጄ ነህ አለው እንጂ። ሰአል እምኔየ እሁበከ አሕዛበ ለርስትከ፣ ለምነኝና አሕዛብን እሰጥሃለሁ። አንድም እሰጥሃለሁና ለምነኝ። ለርስትከ ርስት ጉልት ሊሆኑህ ርስት ጉልት ልትሆናቸው፣ ማደሪያ ሊሆኑህ ማደሪያ ልትሆናቸው። ሰአል ማለቱ ከተዋሕዶ በኋላ ልመና ኑሮበት አይደለም። ልመና ይስማማው የነበረ ሥጋን እንደተዋሐደ ለማጠየቅ ነው እንጂ። አኮ ኢያእሚሮ ኅቡአተ አላ ከመ የሀብ መካነ ለጥንተ ትስብእቱ ዘኢየአምር ኅቡአተ እንዲል። ወምኵናኒከኒ እስከ አጽናፈ ምድር፣ ጌትነትህስ በአራቱ ማዕዝን ምሉ ነው። ከዚህም አንድ ጊዜ የአምላክነቱን አንድ ጊዜ የሰውነቱን ነገር ይናገራል። ሰአል ብሎ የሰውነቱን፣ ወምኵናኒከኒ ብሎ የአምላክነቱን ነቢይ ባወቀ ከአድማስ እስከ አድማስ ነው። ከዚያ ወዲያ ያለውን ግን ባለቤቱ ባወቀ ተናግሮታል። ወትርእዮሙ በበትረ ሐጺን፣ ደጋጎቹን በጽኑ ሥልጣን ትጠብቃቸዋለህ። ወከመ ንዋየ ለብሓ ትቀጠቅጦሙ፣ ክፉዎችን ግን በጽኑ ሥልጣን ታጠፋቸዋለህ። በግስ ተናገረው። ጠርሙዝ በሎታ የሚባል የብረት ዘንግ አለ። ከንጉሥ ራስጌ ይሰቀላል። በዚያ ጠላቱን ይበቀልበታል፣ ወዳጁን ይጠብቅበታል። ጌታም በሥልጣኑ ወዳጆቹን ይጠብቅበታል፣ ጠላቶቹን ይበቀልበታልና። አንድም ትሔድሶሙ ሲል ነው። እንደ ሸክላ ሰሪ ያች ሰርታ ስትጨርስ መቅ ያገኘችበት እንደሆን እንደገና ከስክሳ አፍርሳ ታድሰዋለች። ከአራቱ ባሕርያት የተፈጠረ ሰው ደካማ ነውና ደክሞ ኃጢአት ቢሠራ በንስሐ ታድሰዋለህ ሲል ነው። ወይእዜኒ ነገሥት ለብዉ ወተንሥኡ ነገሥተ ምድር ብሎ ነበርና አሁንም ሄሮድስ፣ ጲላጦስ እወቁ፣ ልብ አድርጉ፣ አስተውሉ። ክርስቶስን የባሕርይ አምላክ ወንጌልን ፍጽምት ሕግ በሉ። ክርስቶስን ሩቅ ብእሲ ወንጌልን ዲቃላ ሕግ አትበሉ። አንድም ከዚያ ወዲህ የምትነሱ ነገሥታት ለብዉ። ወተገሠጹ ኵልክሙ እለ ትኴንንዋ ለምድር ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ ብሎ ነበርና ዘምድረ ለብሰ እንዲል የሰውን ልቡና በትምህርት እናንጻለን፣ ሰውነቱን በሹመት እንገዛለን የምትሉ ሐና ቀያፋ። አንድም ከዚያ ወዲህ የምትነሱ ካህናት እወቁ፣ ልብ አድርጉ፣ አስተውሉ። ተቀነዩ ለእግዚአብሔር በፍርሃት ወሕዝብኒ ነበቡ ከንቶ ብሎ ነበርና ለእግዚአብሔር በመፍራት በመንቀጥቀጥ ተገዙ። ወተሐሠዩ ሎቱ በረዓድ በመገዛታችሁም ደስ ይበላችሁ፣ ዋጋ ያለበት ነውና። ደስ ሳይሰኙ መገዛት ዋጋ አያሰጥምና እንደ አጼ በካፋ ሰይፍ ጨንገሩ። አንድም ተቀነዩ ለእግዚአብሔር በፍርሃት ወበረዓድ እንዘ ትትሐሠዩ፣ ደስ እያላችሁ በፍርሃት በረዓድ ተገዙ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር። ጽሕፈት፣ ድጉሰት፣ እርሻ ቁፋሮን አጽንታችሁ ያዙ። ጽፋችሁ ደጉሳችሁ አርሳችሁ ቆፍራችሁ ብሉ ብላቸው አይሆንም አሉ ብሎ እግዚአብሔር በረሃብ እንዳይፈርድባችሁ። ወኢትትሐጐሉ እምፍኖተ ጽድቅ ብላዕ በሀፈ ገጽከ ካለውም እንዳትወጡ ሁኑ። አንድም አጽንዕዋ ለጥበብ ኢታምልክን ጠብቁ። ወኢትትሐጐሉ እምፍኖተ ጽድቅ ከዘጠኙ ሕግጋትም እንዳትወጡ ሁኑ። ከመ ኢይትመዓዕ እግዚአብሔር አሠርቱ ቃላትን ብሠራላቸው አንጠብቅም አሉ ብሎ እግዚአብሔር እንዳይፈርድባችሁ። አንድም አጽንዕዋ ለጥበብ ወንጌልን ጠብቁ። ወኢትትሐጐሉ ከኦሪትም እንዳትወጡ ሁኑ። ከመ ኢይትመዓዕ ወንጌልን ኦሪትን ብሠራላቸው አንጠብቅም አሉ ብሎ እግዚአብሔር እንዳይፈርድባችሁ። አንድም አጽንዕዋ ለጥበብ ጥበብ ወልድን እመኑባት። ጥበብ ሐነጸት ላቲ ቤተ ወአቀመት ሰባተ አዕማደ። ጥበብ ትዌድስ ርእሳ እንዲል ከመ ኢይትመዓዕ ልጄን በሥጋ ብሰድላቸው አላመኑም ብሎ እግዚአብሔር እንዳይፈርድባችሁ። ወኢትትሐጐሉ ከዓለመ መንግሥተ ሰማያት እንዳትወጡ ሁኑ። ሶበ ነደት ፍጡነ መዓቱ፣ መዓቱ ፈጥና በተደረገች ጊዜ ኢትትሐጐሉ በል ብፁዓን ማንሻ። አንድም በ40 ዘመን መዓቱ ፈጥና በተደረገች ጊዜ ብፁዓን ኩሎሙ እለ ተወከሉ ቦቱ ያመኑበት ሰዎች ንዑዳን ክቡራን ናቸው። ያን ጊዜ ምን ያመነ አለና እንዲህ አለ ቢሉ ሰባረበዋትን ነው። ኤጲስቆጶሳቸው ስምዖን ይባላል። ጥጦስ መጣ በተባለ ጊዜ እነርሱን ይዞ ዮርዳኖስን ተሻግሮ ሂዷል። ኋላም ጥጦስ ቤተ መቅደስን አፍርሶ ከሄደ በኋላ እነሱን ይዞ ገብቷልና እንዲህ አለ። አንድም መዓቱ በዕለተ ዓርብ ፈጥና በተደረገች ጊዜ ያመኑበት ሰዎች ንዑዳን ክቡራን ናቸው። ፈያታዊ ዘየማንን ሲያይ ተዘከረኒ እግዚኦ በውስተ መንግሥትከ ሲል ውሏልና እንዲህ አለ። አንድም ምጽአቱ ፈጥና በደረሰች ጊዜ ያመኑበት ሰዎች ንዑዳን ክቡራን ናቸው። ያን ጊዜስ ያመኑት እምነት አይረባም አይጠቅምም ብሎ አስቀድመው ሃይማኖት ምግባር ይዘው የተገኙትን ሲያይ እንዲህ አለ እንጂ። ያን ጊዜ አይሁድ ስንኳን እፎ ኮነ ወልደ እጓለ እመሕያው ብለው ያምኑበታል፣ አይረባቸውም አይጠቅማቸውም እንጂ። እፎኑ ርእይ ታመጽእ አሚነ እንዲል።